እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደብረ ታቦር ብርሃነ መለኮቱን ለገለጠበት በዓል በሰላምና በጤና አደረሰን አደረሳችሁም። ቅድስት ቤተ ክርስቲያን ጥልቅ ከሆነው ባህር እየመረመረች ምስጢርን እያፍታታች ለፍጥረት ሁሉ የምትመግብ መጋቤ ብሉይና ሐዲሳት ቅኔያትና ዝማሪያትን ሁሉ እያወሱ የሚናገሩ የሊቃውንት መፍለቂያ የደብረ ታቦርን በዓል እንዲህ ያመሰጥሩታል። ደብረ ታቦር የቤተ ክርስቲያን ምሳሌ ነች። ከብሉይና ከአዲስ ሰብስባለችና ከብሉይ ኪዳን ነቢያት ሙሴና ኤልያስን፣ ከአዲስ ኪዳን ሐዋርያት ጴጥሮስን፣ ያዕቆብን፣ ዮሐንስን ከመምህራቸው ከክርስቶስ ጋር ሰብስባለችና። ቤተ ክርስቲያን በነቢያትና በሐዋርያት መሠረትነት ላይ ተመስርታለች። በነቢያትና በሐዋርያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው እንዲል ኤፌሶን 2 ቁጥር 20። የታቦር ተራራ ቤተ ክርስቲያን የወንጌል የመንግሥተ ሰማያት ምሳሌ በመባል በእነዚህ በሦስት አበይት ርዕሰ አንቀጾች ይከፈላል። አንደኛውን ምሳሌ ከላይ የተመለከትነው ሲሆን ሁለተኛው ምሳሌ አበው መተርጉማን በትርጓሜያቸው እንዲህ አብራርተውታል። ተራራ ሲወጡት አድካሚ ነው። ከወጡት በኋላ ግን ሁሉም ቁልጭ አድርጎ ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ሲያስተምሯት ታደክማለች። ከተማሯት በኋላ ግን ጽድቅንና ኃጢአትን እውነትንና ሐሰትን ለይታ ስታስታውቅ ደስ ታሰኛለችና። በሌላ መልኩም በተራራ ላይ ያለ ሰው ጠላቱን በቀላሉ በአፈር በጠጠር ድል መንሳት፣ ፍትወታትን እኩያትን ማሸነፍ ይቻላል። ከተራራ ላይ ያለ ልሰወር ቢል እንዳይቻል በወንጌል ያመነ ሰውም ተሰውሮ አይቀርም። በመልካም ሥራው ለሁሉም ይገለጣል። በሦስተኛውም ተራራው የመንግሥተ ሰማያት ምሳሌ ነው። ከነቢያት ሁለቱ ከሐዋርያት ሦስቱ በተራራው ላይ መገኘታቸው መንግሥተ ሰማያት ነቢያትም ሐዋርያትም አንድ ሆነው የሚወርሷት መሆኑን ያስረዳል። ከደናግላን ኤልያስና ዮሐንስ ከመአስባን ወይም በሕግ በጋብቻ ከኖሩ ሚስቶቻቸውም ከሞቱባቸው ወይም ትዳራቸውን የተዉ ሙሴና ጴጥሮስ በተራራው ላይ መገኘታቸውም መንግሥተ ሰማያት ደናግላንም መአስባንም መልካም ሥራ ሰርተው በአንድነት የሚወርሷት እንደሆነ ይገልጻል። እንዲሁም ተራራ ሲወጡት አድካሚ ነው። መንግሥተ ሰማያት በብዙ ድካም ትወረሳለችና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንዳለን እንዲል የሐዋርያት ሥራ ምዕራፍ 14 ቁጥር 23። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጸበት ምክንያትም ምስጢር በብዙ ድካም እንጂ ምንም ሳይደክሙ እንደማይገኝ ሲገልጽ ነው። ለደቀ መዛሙርትም ብዙዎቹን ምስጢራትን የገለጠላቸው ከከተማ ውጭ ነው። ቀደም ሲል ለሙሴ ቃል ኪዳኑ ጽላት ሲሰጠውም ወደ ሲና ተራራ በመጥራት ነበር። ነገረ ሥጋዌውም በነበልባልና በእሳት አምሳል የገለጠለት። በኮሬብ ተራራም በጎቹን አሰማርቶ በነበረበት ጊዜ እንደሆነ መጻሕፍት ይመሰክራሉ። ዘጸአት 3 ቁጥር 1። ሚስጥር ይገለጽልን ባላችሁም ጊዜ ወደ ቤተ ክርስቲያን ገስግሱ፣ ቤተ ክርስቲያን ደጅ ጽኑ ለማለት ነው። ወደ ተራራውም ሲወጣ ስምንቱን ደቀ መዛሙርት ከይሁዳ ጋር ከተራራ እግር ስር ትቶ ሦስቱን አስከትሎ ወጥቷል። ለሦስቱ በተራራው ላይ የተገለጠው ድንቅ ምስጢርም ከእግረ ደብር ላሉትም በሳምንቱ ተገልጿል። ከይሁዳ በቀር ለዚህ ምስጢር ብቁ ያልነበረው ይሁዳ ብቻ ነው። ይህም የሚያስተምረን ተገቢውን ምስጢር ለተገቢው ሰው መንገርና ለማይገባቸው ከመንገር መቆጠብ ተገቢ መሆኑን ነው። ወንጌላችን የተሰወረ ቢሆን እንኳ የተሰወረባቸው ለሚጠፉት ነው። እግዚአብሔርን የሚመስለው የክርስቶስ የክብር ወንጌል ብርሃን እንዳበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና። ሁለተኛው ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 5 እንዳለው የሐዋርያው ትምህርት ይህንን መሰል ምስጢር ለሚገባው እንጂ ለማይገባው መግለጽ ተገቢ አለመሆኑን ነው። በዓለ ደብረ ታቦር። እንደሚታወቀው በቤተ ክርስቲያናችን አስተምህሮ ከጌታችን ከኢየሱስ ክርስቶስ ዘጠኙ አበይት ታላላቅ በዓላት አንዱ በዓል ደብረ ታቦር ነው። ከአበይት በዓላት የተመደበበትን ምክንያት በደብረ ታቦር የተገለጸው ምስጢር ድንቅ በመሆኑ ነው። ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ጊዜ ለሁሉም አንድ ጊዜ ደግሞ በከፊል ምስጢራትን ገልጾላቸዋል። ከእነዚህም ምስጢራት የሚከተሉት ተጠቃሽ ናቸው። ምስጢረ ትንሣኤ ሙታንን በቤተ አልዓዛርና በቤተ ኢያኢሮስ፣ ምስጢረ ቁርባንን እንዲሁ በአልዓዛር ቤት፣ ነገረ ምጽአትን በደብረ ዘይት ገልጿል። ማቴዎስ 9:23 እስከ 26፣ ዮሐንስ 11 እስከ 43። ከእነዚህ ከላይ ከተዘረዘሩት ምስጢራት ምስጢረ ትንሣኤ ሙታንና ምስጢረ ቁርባንን ሁሉም ደቀ መዛሙርት ያዩ ሲሆን ነገረ ምጽአት ግን በከፊል ከደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ አራተኛም እንድርያስን ጨምረው ተረድተዋል። ደብረ ታቦርም ከዚህ ልዩ የሚያደርገው ከሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ፣ ነቢያት ሙሴና ኤልያስ መጨመራቸው ነው። ከጌታችን 9 በዓላት አንዳንዶቹ በተፈጸመው ድርጊት የተሰየሙ ሲሆን ከፊሎቹ ድርጊቱ በተፈጸመባቸው ቦታዎች ተሰይሟል። በድርጊቱ የተሰየሙት ጽንሰት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ ዕርገት ሲሆኑ ሁለቱ ሆሳዕናና ጰራቅሊጦስ ደግሞ ድርጊቱና ስምን አስተባብረው የያዙ ሲሆን ከእነዚህ ሁለቱ ተለይቶ ደብረ ታቦር ድርጊቱ በተፈጸመበት ደብረ ታቦር ተራራ ተሰይሟል። ጌታችን ኢየሱስ ክርስቶስ ከሁሉም ምስጢራት ነገረ ምጽአቱንና ምስጢረ መንግሥቱን በተራራ ላይ ገልጿል። ነገረ ምጽአትን በደብረ ዘይት የገለጸበት ምክንያትም ጠቢቡ ሶሎሞን ለሁሉም ጊዜ አለው እንዳለ ለጊዜው ትተነው ወደ ደብረ ታቦር እንመለስ። ጌታችን ብርሃነ መለኮቱን ለደቀ መዛሙርት የገለጠበት፣ ነቢያት ሊያዩት የተመኙትን ያዩበት፣ ነቢያትና ሐዋርያት በአንድነት የተገናኙበት፣ ተገናኝተው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የክርስቶስን የባሕርይ አምላክነት የመሰከሩበት፣ እግዚአብሔር ወልድ በክበበ ትስብእትና በግርማ መለኮት የተገለጠበት፣ እግዚአብሔር አብ በደመና የምወደው ለተዋህዶ የመረጥኩት በእርሱም ሕልው ሆኜ የምመለክበት ልጄ ይህ ነው እርሱን ስሙት ብሎ የመሰከረበት፣ መንፈስ ቅዱስም በአምሳለ ርግብ የወረደበት፣ እግዚአብሔር አንድነቱን ሦስትነቱን የገለጠበት፣ እንደ ቅዱስ ጴጥሮስ ለመኖር የተመኙት ደብረ ታቦር ነው። በዓሉ የጌታችን ሲሆን በስሙ ደብረ ታቦር ተብሏል። ይህንን በዓል ስናከብር ያን ጊዜ ጌታችን ደቀ መዛሙርቱን አስከትሎ ወደ ተራራው ሲወጣ በተራራው ራስ ላይ ምስጢሩን ሲገልጥላቸው አእምሮአቸው ሊከፍትላቸው ከግርማው የተነሳ ፈርተው ሲወድቁም ሲያነሳቸው በዓይነ ሕሊና የምንመለከትበት ነው።
ለዚህ ምስጢር ደብረ ታቦር ለምን ተመረጠ ቢባል ደብረ ታቦር የድል ተራራ ነው። የእስራኤል ነቢይት ዲቦራ ለባርቅ የእስራኤል ጠላት የነበረው የኢያቢስን የሰራዊት አለቃ ሲሳራን ለመውጋት ወደ ደብረ ታቦር 10,000 ሰዎችን አስከትሎ እንዲወጣ ነግረዋለች። የአቢኒኤምን ልጅ ባርቅ ጠርታ የእስራኤል አምላክ እግዚአብሔር ሄደህ ወደ ደብረ ታቦር ተራራ ውጣ፣ ካንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎችንም ውሰድ። መጽሐፈ መሳፍንት ምዕራፍ 4 ቁጥር 6። በዚህ መልኩም ባርቅ 10,000 ሰዎችን አሰልፎ ዲቦራን አስከትሎ በደብረ ታቦር ተራራ ሰፍሮ የነበረውን የሲሳራን ሰራዊት ድል ነስቶበታል። ሲሳራ 900 የብረት ሰረገላ እንዲሁ ብዙ ሰራዊትም በታቦር ያሰለፈ ቢሆንም ድል ግን ረድኤተ እግዚአብሔርን ጥግ ላደረገ ለባርቅ ሆነ። በዚህ ጊዜ ዲቦራ በታቦር ተራራ የሙሴ እህት ማርያምም የኤርትራ ባህር የዘመረችውን መዝሙር የመሰለ ምስጋና አቅርባለች። ሁሉም እስራኤላውያን የድል መዝሙር ዘምረውበታል፣ ፈጣሪያቸውም አመስግነውበታል። ጌታችንም የባሕርይ አምላክነቱን ገልጾ ከደቀ መዛሙርቱ ልቦና አጋንንትን የሚያባረርበት ዲያብሎስን ድል የሚነሳበት ስለሆነ ከሌሎች ተራሮች ተመርጧል። ትንቢት ተነግሮለታል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። መዝሙር 88 ቁጥር 12። ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ቅዱስ ዳዊት ክርስቶስ ሰው ሆኖ መገለጥ በፊት አምላካችን ክርስቶስ ብርሃነ መለኮቱን በደብረ ታቦር የሚገልጽ ብርሃነ ደብረ ታቦር እስከ አርሞንኤም ድረስ እንደሚታይ፣ ይህም መለኮታዊ ብርሃን በታቦር በአርሞንኤም ዙሪያ ለነበሩ ሕዝቦች ደስታ እንደሚሆን ተናግሯል። እንደሚታወቀው ታቦር የተባለው ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ተራራው እስከ 572 ሜትር ከባህር ጠለል ወይም ወለል ከፍ ይላል። ቀደም ሲል እንደተገለጸው ባርቅ ሲሳራን ድል ነስቶበታል። የመጀመሪያው የእስራኤል ንጉሥ ሳኦል በሳሙኤል እጅ ተቀብቶ ሲመለስ ሦስት ሰዎች ታገኛለህ። አንዱ ሦስት የድል ጠቦቶች፣ ሁለተኛው ሦስት ዳቦ ይዟል፣ ሦስተኛውም የወይን ጠጅ አቆማዳ ይዟል፣ ሰላምታ ይሰጡሃል ብሎ ሳሙኤል ነግሮት ነበር። በነገረው መሰረትም ሦስት ሰዎችን አግኝቶበታል። ከዚያም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ እንዳለውም ሆነ። አንደኛ ሳሙኤል ምዕራፍ 10 ከቁጥር 3 እስከ 5። ስለዚህ ተራራ ቅዱስ ዳዊት በድጋሚ እንዲህ በማለት ትንቢት ተናግሮለታል። የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራ፣ የለመለመ ተራራ ነው። እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው። መዝሙር 67 ቁጥር 15 ብሎ እግዚአብሔር ብርሃነ መለኮቱን እንደሚገልጥበት ዘምሮበታል። በእነዚህ በላይ ካየናቸው ሁለት ምክንያት ደብረ ታቦር ለዚህ ተመርጧል። ወንጌላውያኑ ቅዱስ ማቴዎስና ቅዱስ ማርቆስ ጌታችን ወደ ደብረ ታቦር የወጣው ደቀ መዛሙርትን በቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው በሰባተኛውም ቀን ነው ብለው በቅዱስ ወንጌል የጻፉ ሲሆን ቅዱስ ሉቃስ በስምንተኛው ቀን ነው ይላል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8፣ ማርቆስ 9 ከቁጥር 2 እስከ 8። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙ ዮሐንስን ወደ ረጅም ተራራ ብቻቸውን አወጣቸው። ቤተ ክርስቲያን ነገሩ እንደ ማቴዎስ ነው ብለው በሰባተኛው ቀን መሆኑን በትርጓሜያቸው አስቀምጧል። ታዲያ ስለምን ስምንት አለ የሚለውን ሲያብራሩት ደግሞ ስምንት ያለው ሰባት ሲል ነው ብለው ተርጉመውታል። ምክንያቱም አንድ ሳምንት የሚባለው 7 ቀን ነው። ሊቁ ቅዱስ አትናቴዎስ ስለ ዕለተ ሰንበት ሲናገርም ቅድስት ሆይ በየሳምንቱ ወደ እኛ ነይ፣ በአንቺ ደስ ይለን ዘንድ ለዘለዓለሙ በማለት ስሙን ማለት ሳምንት ማለት ሲሆንም ሊቁ ግን ሳምንት ብሎ ይገኛል። ሳምንት ማለት ደግሞ 7 ቀን ነው። ከዚህም የተነሳ ሉቃስ በሰባተኛው ቀን ያለው በሰባተኛው ሲል ነው። በሌላው መልኩ ማቴዎስ በሰባተኛው ቀን ሲል ሉቃስ በስምንተኛው ቀን ማለቱ የወጡበትና የተመለሱበት ቁጥሩ ነው። ከዚህ ባለፈ መጽሐፍ የጎደለውን ሞልቶ የሞላውን አትርፎ መናገር ልማዱ ነው። ይህም ሊቃውንት በምስጢር ያፍታቱታል። ኢትዮጵያዊቷ የቅኔ መሠረት እማሆይ ገላነሽ እንዲህ በማለት በቅኔያቸው ገልጠውታል። መለኮት በፈረስ በደብረ ታቦር በዘለለ ጊዜ ሙሴና ኤልያስ ሊስቡት አልቻሉም ብለው በምን አይነት ግርማ እንደተገለጸ ተቃኝቷል። በደብረ ታቦር ባህላዊ አመጣጥና ከመንፈሳዊ ስርዓት ጋር ያለው ተዛምዶ ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚል መጽሐፍ ባሳተሙት መጽሐፋቸው ላይ የደብረ ታቦር በዓል አከባበርን አስመልክቶ በሀገራችን ያለውን ስርዓት የትመጣነት እንደሚከተለው ጽፈውታል። አስቀድመን ተመለከትነው። ጌታችን በዚህ ዓለም እየተመላለሰ በሚያስተምርበት ጊዜ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ ይከበራል። ይህ በዓል በኢትዮጵያ ቤተ ክርስቲያን በተለይም በምዕመናን ዘንድ የተለየ ስም አለው። ይኸውም ቡሄ የሚለው መጠሪያ ስም ነው። ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ሲሆን ቡሄ ያሉት ለዚህ ሳይሆን አይቀርም። ድርጊቱ በተፈጸመበት በፍልስጤም ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። በሀገራችን ሕፃናቱ ይህ በዓል ከመድረሱ በፊት ቀደም አድርገው ጅራፍ ሲገምዱና ሲያጮሁ ሲያጉኑ ይታይበታል። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይታይበታል። በዓሉ እንደ ነገ ሊሆን እንደ ዛሬ በዋዜማው ነሐሴ 12 ቀን የሰፈር ሕፃናት በየቤቱ እየዞሩ ቡሄ በሉ እያሉ ይጨፍራሉ። የሚገጥሙትም ግጥም አላቸው። ቡሄና ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ። እነዚህ ቡሄ ያሉት ዳቦውን ነው። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ይኸውም ዳቧቸው እየገመጡ ሲጋረፉ ይውላሉ። ለግርፊያው ተምሳሌት ባይገኝለትም የጅራፉ መጮህ የድምፀ መለኮት፣ የጅራፉ ሲጮህ ደግሞ ማስደንገጡ የሐዋርያት የጴጥሮስ የያዕቆብና ዮሐንስ በድምፀ መለኮት መደንገጣቸውና መውደቃቸውን ያስታውሳል። በአንዳንድ ቀበሌዎች የቡሄ ዕለታት ማታ ችቦ ያበራሉ። በደብረ ታቦርም ለታየው ብርሃነ መለኮት ምሳሌ ነው። በዚሁም ላይ በኢትዮጵያችን የፀዓተ ክረምት ዋዜማ ሲሆን ቡሄ በዓልን ሲያከብሩት ደግሞ በቤተ ክርስቲያን ደቀ መዛሙርት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል በልዩ ቀለም ያደምቁታል። ሐዋርያት በደብረ ታቦር እንደተገኙ ምዕመናን በቤተ ክርስቲያን ወዲህም ደግሞ በእመቤታችን ሱባኤ ይታደማሉ። ችቦ የማብራት ሥርዓትም ተከናውኖ ጌታችን በደብረ ታቦር ተራራ ብርሃነ መለኮቱን መግለጡን በማሰብ ኢትዮጵያውያን ይህንን ያከብራሉ። ጴጥሮስ፣ ዮሐንስና ያዕቆብ ይህንን ምስጢር አይተው የደነገጡበት የደብረ ታቦር ተራራ ልዩ ስሜቶችና ታሪካዊ አመጣጡን እንደዚሁም በወንጌል የሚፍታታው በቤተ ክርስቲያን ዘንድ በስፋት ይነገራል። የምስጢር ግምጃ ቤት የሆነችው ቤተ ክርስቲያንም ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ ገልጧልና ችቦም እየተበራ የቡሄም ሙልሙል እየተጋገረ ለሰው ልጆች መዳን ብስራት የሚነገርበት፣ ጀርባዬን ታያለ ፊቴን አይቶ ማንም በፊት የሚቆም የለም ያለው ጌታ ለሙሴ የተገለጠበት፣ የሰው ልጆች መዳን ሁሉ ብርሃነ መለኮቱን በማብራት ምስራች የተናገረበት፣ እግዚአብሔር አብ የባሕሪ ልጁ ኢየሱስ ክርስቶስን ለድህነተ ዓለም የላከው መሆኑን የመሰከረበት በዓል በዚህ መልኩ ይከበራል። የእመቤታችን ሱባኤ ሐዋርያት በሚያጠናቅቁበት የጌታችንን በዓል ተገጣጥሞ የአዲስ ዓመት መጻኤ ብሩህ ተስፋን የምንመለከትበት ሰማያዊ ሥርዓት በምድር ያልሆነ በምስጢር ግምጃ ቤት በኦርቶዶክሳዊ ትውፊት ይህ ሁሉ ይደረጋል። አብያተ ክርስቲያናት ያዜማሉ። ሊቃውንት በቀለማቸው ቅዱሱን ተራራ የጌታ የመድኃኒታችን የኢየሱስ ክርስቶስ መገለጥ እንደምን እንደሆነ ይገልጻሉ። ከዚህ የሚበልጠውን እሳተ መለኮትን የተሸከመች ብርሃነ መለኮትን ሁሉን አስተባብሮ በአንድነቱ በሦስትነቱ የሚመለከት ጌታ በማኅፀኗ ለድህነተ ዓለም ያበረከተች የማኅፀንሽ ፍሬ ቡሩክ ነው እያሉ እመቤታችንን ያመሰግናሉ። ሰውን ለማዳን ሰው የሆነው ጌታ ደቀ መዛሙርቱን ይዞ በታቦር ተራራ ምስጢረ መለኮቱ የባሕርይ አምላክነቱን የገለጠበት በዓል በኦርቶዶክሳውያን ዘንድ በጣም በፍቅር በክብርና በደስታ ይከበራል። ለንስሐ እያበቃ በሥጋው እያጸና ከምስጢር ደቀ መዛሙርት የተካፈሉትን በረከት ከኃጢአታችን ይቅር ብሎ ለእኛም ያካፍለን፣ ዓመት ዓመት ያደርሰን። መልካም የቡሄ በዓል የደብረ ታቦር በዓል ይሁንላችሁ ብለናል። ቸር ያሰንብተን።